ማለት አልጠበኩም ነበርና።
በቃ አታውሪ በቃ።
ያጥሩፍ አትስማሽ፣ ወለደችን እንስማ፣ እመብርሃን ትቅረብሽ፣ እናቴ ወላዲተ አምላክ እሷ ትቅረብሽ።
ያጥሮፍ አትስማሽ አትስማሽ ድንግል ትቅረብሽ።
ብዬ ብቀውጠው በጣም ደስ ይለኝ ነበር። እውነት ለመናገር ዛሬ ሩታ ተደስታ ስቃ ፍንድሽድሽ ብላ አበባ መስላ ጽጌሬዳ መስላ በቃ እምቡጥ አበባ መስላ ስላየዋት እኔ በግሌ በጣም ደስ ብሎኛል። እናንተስ እንዴት ነው ደስታችሁ መግለጽ የምችሉት? እንደኔ የሆነ ሰውነቱ ውርር ያደረገው ሰው አለ? እኔ እውነት ሰውነቴ ውርር ነው ያደረገኝና እውነት ለመናገር በጣም ደስ የሚል፣ በጣም የምታምሩ፣ በጣም ቆንጅዬ ቆንጅዬ የሆናችሁ ቆንጅዬ የሆናችሁ ጓደኞቿ በዚህ ልክ አስባችሁ፣ በዚህ ልክ ተዘጋጅታችሁ፣ በዚህ ልክ እሷን surprise ስላደረጋችኋት እንዲሁም የደስታዋ ምንጭ ስለሆናችሁ እግዚአብሔር አምላክ የማያልቅ ደስታ ይሰጣችሁ ይስጣችሁ። አሜን በሉ። እና ሌላ ማለት ነው ውዶች፣ በጣም ይበርዳል፣ ይቅርታ። ሌላው ደግሞ ማለት ነው እኔ በጣም የፈራሁት ነገር ቢኖር ምንድን ነው፣ እንደው እግዚአብሔር አምላክ አድርገው part two ይቀጥላል የሚል አለው ቪዲዮ ላይ። እና ጠላቶቿ ከስር ከስር ስለማይጠፉ መቼም ከእሷ እግር ስር ስር አይጠፉም። የእሷን ደስታ ለማበላሸት የማያቆፍሩት ጉድጓድ የለም። እናም ውዶችዬ ደስታዋን እንዳያበላሹባት በጣም ፈርቻለሁ፣ በጣም ሰግቻለሁ። ለምን ሰጋሽ? ለምን እንደዚህ ያሰብሽ? ማዕዶት ምን ሰምተሽ ነው የምትሉ ነገር ከሆነ እስከ ቪዲዮ ፍጻሜ አብራችሁኝ ሁኑ። Like፣ share እያደረጋችሁ ማለት ነው ውዶችዬ። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድና እንቁ የኛ ቤተሰቦች፣ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። እናንተ እንዴት ናችሁ? እንዴት እንዴት ይዟችኋል? ዛሬ ተመስገን እፎይ፣ እኛም ከስድብ ነፃ ወጣን። ደስ የሚል ቀን አየን። እውነት ሩታ እንዴት አያችኋት? እውነት እጅግ በጣም እምር ድምቅ ሽብርቅ ብላ ነው ያየናትና እኔ በግሌ የምር ደስታዬ ወደር የለውም። በጣም ነው ደስ ያለኝ ቪዲዮ ሳየው ማለት ነው። ይሆናላ ማለት በነገራችን ላይ ይሄ የአጥር ወፍ አትስማሽ ቀን ሲከበር ማለት ነው የሆነ ለየት ያለ ስሜት አለው። ምክንያቱም በዚህ ሰዓት በተለይ አብሶ 9 ወር ምናምን ስትገቡ ብዙ የሚያስጨንቃችሁ ነገር አለ አይደለም? እንደ ሩታ ነገሮች ተደራርቦባችሁ ቀርቶ ሰላም ሆናችሁ ደስተኛ ሆናችሁ ከባላችሁ ጋር አብረዋችሁ እየኖራችሁ እየሳቃችሁ እየተደሰታችሁ ራሱ የሚያስጨንቃችሁ ነገር አለ። አብሶ ደግሞ የመጀመሪያ ልጅ ሲሆን እንዴት ሆን ይሁን፣ በምጥ ይሁን መወልደው በምን ይሁን፣ ምጡስ እንዴት ይሁን፣ ብቻ እናቶች የወለዳችሁ እናቶች ብዙ ነገር እንደሚያሳስባችሁ ታውቃላችሁ። እና በዚህ ቀን ደግሞ እንደዚህ አይነት ዝግጅት ሲዘጋጅ ያ ሁሉ ጭንቀት ረስታችሁ በቃ ልጃችሁን የወለዳችሁ የታቀፋችሁ አይነት ስሜት ነው የሚሰማችሁ እና የሆነ ከላያችሁ ላይ ቀለል የሚል ስሜት ነው የሚሰማችሁ። እኔ እንደዛ ነበር የተሰማኝ ማለት ነው። እና በጣም ልዩ፣ በጣም ደስ የሚል ቀን፣ በጣም የማይረሳ ቀን። ሁሌም ያንን ቪዲዮ ሳየው እኔ በቃ በጣም ደስ ይለኛልና ስለዚህ ይህንን የደስታ ቀን እንድታይ ያደረጋችሁ ጓደኞቿ የእውነት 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 ቃል የለኝም። በጣም ትለያላችሁ፣ በጣም ደስ ትላላችሁ። ደግሞ እንዴት አባታችሁ ነው ያማረባችሁ! በስመ አብ ውበት ድፍት ነው ያደረገባችሁ። በተለይ አንድ አይነት ልብስ መልበሳችሁ ምናምን በጣም ነው የሚያምረው፣ በጣም ደስ ይላል እና ከሆነ አይቀር እንደዚህ ነው የምነካክቶ ማለፍ ነው። በቃ እንደዚህ ፍንድሽ ድሽድሽ ሩታን ፍንድሽ ፈንድሻ የድሮ ሳቋ አልመጣም። የምሬ ነው የምላችሁ። መጀመሪያ ደንግጣለች። አዎ ያስደነግጣል። የሆነ ስሜት አለው ማለት ይሄ ለእኔ አይገባኝም አይነት ስሜትም ይሰማል። ካላችበትም አንጻር ሊሆን ይችላል። ይሄ ነገር ደግሞ እንግዲህ ያው ባሏ ነበር የሚያዘጋጀው ከጓደኞቿ ጋር ምናምን ተባብሮ፣ ነገር ግን አልሆነም። እግዚአብሔር የፈቀደው ያደረገ። ከሱ በላይ እሱ ከሚያደርገው በላይ ነው እነ ጽጌ ያደረጉት። የእውነት ትለያላችሁ። እኔ አላቅም፣ ብቻ እኔ አላቅም። ወልዳ ደግሞ ለመሳም ያብቃት። እንግዲህ ልጇን ታቅፋ እግዚአብሔር አምላክ እኛም ለማየት እሷም ልጇን ታቅፋ ስስቅ ስትደሰት ለማየት ያብቃን። እመቤቴ ቅድስት ድንግል ማርያም እንግዲህ በምልጃ በጸሎቷ አትለይሽ የኔ ውድ፣ የኔ እንቁ፣ የኔ ፍቅር፣ የኔ ወለላ ማለት ነው። እና የምር በቃ እኛ አየሽ ያንቺ አድናቂዎች ወዳጆች ማለት ነው ሁሌ እንዲህ ተደስተሽ ፍክት ብለሽ ስቀሽ ጽጌሬዳ አበባ እምቡጥ ሆነሽ እንድናይሽ ነው ምንፈልገው። ይህ ደግሞ የምንፈልግበት ምክንያት ምንድን ነው?
አንቺ ካለሽበት አንጻር ይሄ ለአንቺ አይገባሽም። አብሶ የወለዱ እናቶች ይህንን ነገር በደንብ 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 አድርገው ያውቁታል ብዬ አውቃለሁ፣ ስሜቱ ማለት ነው። ምክንያቱም ከባድ ነው አይደለም? ሌላ ነገር ተጨምሮባችሁ ቀርቶ ዝም ብላችሁ ከመሬት በቃ ወጥ ቀጠነ ብላችሁ የምትነጫነጩበት፣ የምታለቅሱበት፣ የምትደበሩበት የሆነ መጥፎ ስሜት ውስጥ የምትገቡበት ሰዓት ነው ልጃችሁ ወልዳችሁ እስከምትታቀፉ ድረስ ማለት ነው። እና እኔ ብዙ ጊዜ ለምን ብዬ ሩታ ራሱ አጥፍታ ጥፋተኛ ሆና በዳይ ሆና ብዙ ጊዜ ለምን ብዬ የምከራከርላት ስሜቱን ስለማውቀው ነው። ከባድ ስለሆነ ስሜቱ ማለት ስሜቱ እንዳውም እንድትሳሳቱ እንድታጠፉ ያደርጋችኋል። እና ስለዚህ ባል ተብዬው ደግሞ ይሄንን ነገር ሊረዳት ይገባል። በቃ ሩታ በድላው ሊሆን ይችላል፣ አጥፍታ ሊሆን ይችላል። ማለት ሰው የማይሰራው ስህተት ሁላ ሰርታ ሊሆን ይችላል። ግን አሁን ካለችበት አንጻር አሜን ብሎ እንደ ባል ችሎ ሁሉም ነገሯ ሽፍንፍን አድርጎ ማለፍ ሲገባው እሱ ግን በየአደባባዩ በየሚዲያው እየወጣ እንደማይፈልጋት፣ ከእሷ ጋር መቀጠል እንደማይፈልግ፣ ከሄርሜላ ጋር መሆን እንደሚፈልግ ምናምን ሲናገር ነበረ። ዛሬ ላይ መጥቶ እየዬ እየዬ ያዞ እምባ ማልቀሱ ምንም مافي فايدة ይላል አረብ፣ ምንም የሚጠቅም ነገር የለምና ጅብ ከሄደ ውሻ ጮኸ ነው። በቃ ሩታ አምርራለች አምርራለች። በቃ ወደኋላ የሚመልሳት ምንም ነገር የለም። ግን እዚህ ጋር አስምሩበት። እኔ የፈራሁት አሁን part two ላይ እንዲታረቁ እነ ጽጌ ምናምን ጫና ይፈጥሩባት ይሆን? አብርሃም ወደዛ ቤት ተመልሶ መጥቶ ይቅርታ ይጠይቃት ይሆን? ሩታስ እንግዲህ በይቅርታው ትስማማ ይሆን? እኔ እንጃ። በቃ ውስጤ እንደዛ አይነት ስሜት እየተሰማኝ ነው። ከልቡ ተጸጽቶ አዝኖ ምናምን ምናምን ሩታን ፈልጎ አፍቅሯት ወዷት ከሆነ እኮ ችግር የለውም እኮ። ምክንያቱም ሩታም ሌላ ሰው ከምትለምድ ልጇም ያለ አባት ከምታሳድግ ከምር አብርሃም በራሱ አንደበት ራሱ ማንም ሳያዘው ማንም ሳይልከው ማንም አይዞ ሳይለው ራሱን ሩታ ፈልጎ አፍቅሮ ወዶ ተጸጽቶ ይቅርታ ከጠየቃት እኮ ችግር የለውም። ግን እሱ እያለ ያለው ምንድነው? ሰዎች ገፋፍተውኝ፣ ሰዎች እንዲያድርገውኝ፣ ሰዎች እንዲህ ብለውኝ ይቅርታ መጠየቅ ስላለብኝ ዝቅ ማለት ስላለብኝ ዝቅ አልኩኝ ምናምን ምናምን አይነት ስሜት እያራመደ ስለሆነ ያንን ነገር ነው እኛ ያልተቀበልነው እንጂ እኮ እርቅ የሚጠላው ሰይጣንና ሰይጣን ብቻ ነው። በየትኛውም ሃይማኖት ቢሆን እርቅ የሚጠላው ሰይጣንና ሰይጣን ነው። ግን ልቡ እስካልተመለሰ ድረስ፣ ሩታን እስካላለ ድረስ፣ ቤቴን እስካላለ ድረስ፣ ትዳሬን እስካላለ ድረስ ይሄ ልጅ ቢመለስም ነገ ተመልሶ ይሄዳል። ነገ ለእሷ ሌላ ጣጣ፣ ሌላ አበሳ፣ ሌላ ስቃይ፣ ሌላ መከራ ነው የሚሆንባት ማለት ነው። So እንደዚህ አይነት ሰው ደግሞ አያስፈልግም በህይወታችሁ። በቃ ህይወት ይቀጥላል። በቃ በሱ አልተጀመረም single mom ነት ወይም ደግሞ ልጅ ብቻ ማሳደግን ወይም ልጅ መውለድን በሱ አልተጀመረም። ብዙዎች ይዋደዳሉ፣ ይፋቀራሉ፣ ይወልዳሉ፣ ይለያያሉ አይደለ? የብዙ ሰው ትዳር ላይጸናም ሊጸናም ይችላል። ሚዲያው ላይ እንደምታዩት ነው። ብዙዎች ተለያይተዋል። አሁን እነዚህ ሰዎች ይለያያሉ። አሁን እነዚህ ሰዎች wow እንደሱ አይነት wow እንደሱ አይነት ትዳር በሰጠን ብለን የምንመኘው ሰዎች አላ። እኔ አሁን አረብ ሀገር ሆኜ የምመኛቸው እነ ሳምሪ፣ እነ ልዩ ቅዱስ፣ እነ ኪድ ምናምን፣ ኪድና ማሂ ምናምን እነሱ ነበሩ። አሁን ከምመኛቸው ሰዎች ማለት ትዳሬ እንዲህ ቢሆን ብዬ ከምመኛቸው ሰዎች መካከል ያሉት አሁን ኪድና ማሂ ናቸው የምወዳቸው። ሳምሪም ያው ተለያይታለች፣ ልዩና ቅዱስም ተለያይተዋል። እና እንደዚህ አይነት ነገሮች ያጋጥማሉ። በቃ በሩታ አልተጀመረም። ዋናው አንቺ ጠንካራ ጀግና እናት ሆነሽ ለልጅሽ ጠንክረሽ፣ እርግጠኛ ነኝ ልጅ ስትወልጂ ደግሞ የሁሉ መከራ ስቃይ ትረሸዋለሽ። እና ልጅሽ ስታዩ ማለት ነው ለልጄ ልኑሩለት ትጓጓያለሽ መኖርን። ጉንፋን በያዘሽ ቁጥር ትሳቀቂያለሽ። ራስ ምታት ሲያምሽ ወይኔ ልጄ ነው የምትይው። እና እኔ ደርሶብኝ ስላየሁት ነው እመቤቴን የሆነ ነገር በቃ ክፍት ዝን በቃ መኖር የለብኝም ምናምን ብዬ ተማርሬ፣ ግን ልጄ መቶ እማ ሲለኝ አጠገቤ ሲሆን ምናምን ሁሉም ነገር ረሳዋለሁ። ደስታ በደስታ ሆናለሁ። ለልጄ መኖር አለብኝ ብዬ ጠነክራለሁ፣ እበረታለሁ። እና እንደዛ ነው የምትሆኚው ሩታዬ ለማለት አክል ነው ወዶችዬ። ቪዲዮ ካስረዘምኩባችሁ በጣም ይቅርታ አድርጉልኝ፣ ግን አልረዘመም። ወዳችኋለሁ።